አሊያሸን ሹምብራ አሊያሸን ጭምብራ
ምን ሊፈርስ ይችላል?
ቤተ መንግስት።
ቡርዳ ከቡርዳ አብርዳ ብርዳ ሊፌና ሳይዳ።
የችግርን ጥግ ታውቀዋል?
አዎ፣ definitely።
በጣም ውሸት ነው። ምንም አይነት ሌላ ግንኙነት የለንም። ጓደኛችን ነው።
በጣም ወዷለሁ በስንቱን ብታይ የእውነት።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎችን ከዛም ከዚህም ሰብሰብ አድርጌ ይዤላችሁ መጥቻለሁ። እነሱ ላይ react እያደረገን አብረን ዘና ፈታ እንላለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን ከመጀመራችሁ ፊት ሁላችሁም like እንድታደርጉ ጠይቃችኋለሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተ subscribe በማድረግ ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት።
በገንፎ ያልታረሰ ገጣ ባልጅ ያሳድጋል አሉ። ወይኔ አንተ ምንድን ነው ሰፈሩን የምታግማማው? አንተ ልጅ ቡዳ የሰፈሩን ልጅ አበላሽት አበላሽተህ ትጨርስ። ከብርቄ ግቢ ደግሞ ሙዝ መዝረፍ ጀመርክ። ሰው ቢወርቅ ምን ይላል? አይነ ስብን ነበር ማጥፋት የልብ ካውያ እርኩስ ኢዲያ ያው እያወራው ራሴ ላይ ተገብረው ዝም ብለው በሰው ጣልቃ ይገባሉ። ጫማ ይግዙ ሁላ ያፈር ከሚበሉ ብር ኬት አባቴ አምጥቼ ነው የምገዛው። አንተ እርኩስ።
ማማዬ ቀይቲ ማማዬ።
አንድ ተበላ።
ልጅ ነበረች ማማዬ የሚሏት።
እሺ።
እኔ ስከተላት እሱ ወሰዳት።
ተበልተ ነበር ባላየ ይሻላል።
ልዘፍንልክ ነበረ፣ ፈቃደኛ ነህ?
አዎ፣ ደስ ይለኛል።
አይ አባ መላ መላ፣ አይ አንተ ባለቅኔ፣ አይ ልቤን ያለ ከልካይ ዘረፍክብኝ ወይኔ። እንዴት ነው?
አሎ፣ እግዚአብሔር ይመስገን።
ሊያነሳት ነው። እዲያ የራሱ ጉዳይ ብሎ ነው። አንዳንድ ሰዎች እኮ ንዴታቸው እዚህ አፍንጫቸው ላይ ነው። ይህ አንደኛው ነው።
የትኛው ጆሮች ነው የማይሰማው?
ይሄኛው።
ያኛው ይሰማል?
አዎ።
እስኪ ያኛው እያየ አሁን ምንም ነገር አሰሚም? እኔ የምናገረውን ነገር አሰሚም? አሁን ወፍ ምንም አሰሚም? እውነትም አይሰማም አይደል?
አይሰማም፣ ምንም አይሰማም።
ታዲያ እንዴት ነው የምትናገሪ?
አንዳንዴ ይሰማል፣ አንዳንዴ።
ሳምሪ አፈቅርሻለሁ። ከኔ ውጪ ማንም እንድትሆኝ አልፈልግም።
በቃ አላፈቅርህም። በቃ ተራ ያንተ ስለነበረ ከአንተ ጋር ነበርኩ። አሁን ግን ተራ ያንተ አይደለም።
ድሮም በተራ የሚገኝ ነገር ተራ ነው። ሸገር ዳቦ ብልሽ ይደብርሻል ተራ ነሽ እያልኩሽ ነው።
ማለት?
ተራ ነሽ።
ጀለክስ።
ሰውዬ ዳርዳር አትበል እባክህ፣ ንገራት።
ጀርባዬን በልቶኛል። ልቀቂልኝ።
አይ በቃ ምት የሆነ ሰው ነው። ምት የሆነ ሰው።
አሀ ኳስ ነው። ጤናማ ትውልድ ይላል። ኳስ ተጫዋች እንደነበርኩ መቼም የአደባባይ ሚስጥር ነው።
ደግሞ ኳስ ተጫዋች ሆንክ?
አይ አለ መተዋወቅ አተ መታው ሹት ሹቴ ሰው ክረምት ገባ ነበር የሚለው፣ የኳሱ ንፋስ ልብስ ይደረብለት ምናምን ይባል ነበር። አንዴ የሰራሁት አብዶ ልጁ በዛው አበደ። ባለፈው መንገድ ላይ አይቼው በጣም ጸጸተኝ በሰራሁት ስራ። ኳስ ሲታይ ከእውቀት ጋር ነው መሆን ያለበት። እሺ አሁን ይህ ተጫዋች ማን ነው ስሙ?
ሰርጂዮ ራሞስ ነው። ምንድን ነው?
አላውቀውም ብትል አይሻልም? እንዴ?
ማን ነው? እሺ።
ይኸውልህ ታሪኩን ልንገራችሁ። ዓመተ ምሕረቱን እኔ እንጃ፣ ግን የፈነዳንበት time ላይ ነበረ። እኔና ማሞ አውቶቢስ ተራ ደሴ ሆቴል እዛ ምሳ በልተን ስንወጣ የሆነ ልጅ ባጆ ያለው ልጅ ላጥላጥ እያለጣ ነው። ጋሽዬ ስልክ ነው ጀዋለሁ ምናምን አለ ሊያገነትር። እኔ በዛ time ደግሞ ተቀቡ ምናምን ነበርኩኝ። እሺ ብዬ እስቲ አምጣው ሚስማር ምናምን ያለው ስልክ ነው ሳየው ሚስማር አለ። አንተማ አንድ ጥፊ በቃል ብዬ በጥፊ ስለው original ኡን ከኪሱ አውጥቶ ኧረ ጋሽዬ ላላወቅኩ ነው ምናምን ብሎ ቢሰጠኝስ ምንድን ነው ስልኩ ነው 64 GB ነው ምናምን ብሎ ሰጠኝ። በድንጋጤ ማስጨመድደው ምናምን መስሎ ነው እየሮጠ ሄደ። ከዛ ስልጆ ነው የሰፈር ስሙ ስልጆ ነው ለካ። ስልጆ ራሙስ ስለው 64 በ8 ነው ባሽዬ አለኝ። ስልጆ ራሙስ ያልኩት እኔ ስልኩን ነው። የሰፈር ሰው እየሰማኝ ነበር። በዛው ሰርጂዮ ራሞስ ተባለ። ለስፔን በጉዲፈቻ እኔ ነኝ የሰጠሁት። ስልከው በጆሮ ባህልን እንዳረሰ ያሳደገ ማህበረሰብ ሄደው ባለፈው አግብቶ አይተዋል።
ራሞስን።
በወላይትኛ ነው celebrate ያደረገው።
ኧረ አባዬ ተችላለህ።
ጭዌ አንደኛ።
ምን እኔ ታሪኬን ያጋራኋችሁ።
ለምን ይሄ እውቀትን ወደ ገንዘብ አቀይሮ
ዶሮ ወጥ
Wow!
ከዋሉ ካደሩ መረሳት አትጥፊ ብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። ባቄላ ምርቱ እንጂ አያምርም ክምሩ።
አንተ ተዋቢ።
ተጫዎች ልጫወት ምንድነው አፈሩ? እየሮጥኩኝ ሄድኩኝ አሁን እንዳልኳረራ ስወድሽ ስጠኝ ታዲያ እንደልኩና ፍቅር ነው ስሜት ነው የሚያስጨንቀው። እንካር ያለው ቀልገለባ እንካር ያለው ሸምበቆ ቢረዝም
Featuring ገባ።
ፍሬ አያንጠለጥል።
ሂድ በዛበት።
የዚችና የዛ ጣማቸው ለየቅል መሽቀርቀር መብለጭለጭ ከተማ ይበዛል ከተፈጥሮ ጸጋሽ።
ያስንቃል። አንደኛ ድምጻቸው አንደኛው ነው። በጣም ነው የተመቸኝ፣ በጣም ነው የወደድኩት። እንደውም ጥርት ብሎ አልተቀረጸም። ድምፁ በስርዓት ገብቶ ቢሆን perfect ነው። አሁንም ግን በጣም ነው የወደድኩት።
ባሪያ የባሪያ ዘር ማን አባትክ ነው ታዲያ ባሪያ?
እኔ ነኝ እንደ ባሪያ?
ራስህ ነህ እንጂ።
እኔ ባሪያ አይደለሁም፣ ቤተሰቦቼ ናችሁ ባሪያ።
ይከራከራል። ስለ እኔ አይደለሁም ቤተሰቦች ምት የሆነ ሰው ነው።
ትልቅ vision አለ አንተ ውስጥ። የተማርክ ሰው ነህ። ቡርዳ ከቡርዳ አቡርዳ ብርዳ ሊቬና ሳይድ አጨብጭበ በጌታ።
እኔ ሰው መኪና ምናምን ይላል። እኔ ጀት ነው እንዲኖረኝ የምፈልገው።
ጭራሽ።
Plane ነው የምጠይቀው።
ስሚ፣ አሁን ላንቺ የሚያስፈልገው ጀትም አይ ነው። ይኸው ስሚ፣ እንደማይሆን ታውቃለሽ። ግን የማይሆን ከሆነ ደግሞ ለምንድን ነው የምታወሪው?
አዎ እውነት። በትክክል።
እኔ አንድ ግራ የሚገባኝ ነገር አለ። የማንንም እምነት መንካት አልፈልግም፣ ግን ሰው የእምነት ቦታ የሚሄደው ይህ ስጋዊ ፍላጎቱን ለማሟላት ነው ወይንስ ለነፍሱ ነው የሚሄደው? መንፈሳዊ ሕይወቱን ብሎ ፈጣሪም ብሎ ነው የሚሄደው? እንዴት ነው ስለ ቁስ ቆይ ማለት የሆነ ቦታ ሄዶ እንደዚህ እንዲኖረኝ እፈልጋለሁ መኪና ምናምን ጀት፣ ጭራሽ ጀት ምናምን፣ ኧረ ተው ማለት እኔ እንጃ ብቻ የሆነ አሁን ይከብዳል እንዲህም ለማለት ግን በጣም ደስ አይልም።
ከበቡሽ ራሷ ማለት ነው። በጣም ነው የምታቃጥለው።
አንተ እሷ ሴት ልጇ ሁላ ማለት ነው በእናትየው ቁጭ እሷ ምንድን ነው እኔ ልጅ ምን አንተ አመክረውም
መጣች ጀለስ። አልሞት ባይ ተጋዳይ እኮ ነው እንጂ።
ምከሩ እንጂ።
አንተ
አማን ነው።
እንዴት ነሽ?
እንዴት ናችሁ?
አንተ
በቃ ስፖርት ማሰሩ
አይደክምህም? ምን ስራ አገኘህ?
አረ የምን ስራ? አሁን የሆነች ሙከራ አለችብኝ። ኳስ።
ኳስ።
እዛ እየሄድኩኝ ነው።
እኔ ስንት ዓመት ነው?
27 ገና እኮ።
እንግዲህ ሰፈር አብረን ያደግነው አይደል? አንተ 17 ዓመት ሙሉ ትሞክራለህ። ምን አለ ቢቀርብህ?
አገጭ ላይ ጺማ በቀልክ እኮ ፍታ በቃ እንጂ።
እንዴት ነው የማልሞክረው? አሁን ባለፈው ሳምንት ራሱ under 17 የሆነ ምልመላ ሄጄ ምናምን ስልኬን ሁላ ተቀብሎኛል። ሊደውልልኝ
Under 17 ሞከርሽ? አለ ነገሩ ይመች ይመቻት ይመቻት። ይኸውልህ ስማ፣ 1994 እና 95 ኮከብ ተጫዋች ሆኖ ያጠናቀቀው ጀለስ እስካሁን main character ነው። ፕሪሚየር ሊግ ላይ ይጫወታል ታውቃለህ?
ይህ እንግዲህ እሱ ይገርማችኋል እንዴ ሙሉ የብሔራዊ ቡድን ተጫዋቾቻችን እኮ ከ40 ዓመት በላይ ናቸው እኮ እንዴ።
አይ ሞክሪ።
እኔ ማን ብዬ ተስፋ ቆርጣለሁ።
No, ሞክሪ ሞክሪ።
ባለፈው ደግሞ እኮ የሆነ ውድድር ሂደሽ ነበር። እንዴት አልተመረጥሽም? ቆይ
ተሳክቶ ነበር እኮ ለትንሽ control ተሳሳትኩኝ ምናምን። ቀጣይ ይሳካል።
Control
ተማመኑ።
Control ነው ሰው ገንዘብ control ያደርጋል። አንቺ ቆይ ይመችሽ። ይሁን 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 ሞክሪ።
ምን በጊዜው ይስተካከል። በቃ ሰዓት ደርሶብኛል። Under 17 ሙከራ አለችብኝ ዛሬ።
በርቺ።
እንትን ለነገሩ እውነቱ ነው። አይ ይሞክር ይሞክር፣ እድሜው ገና አዎ።
አይደል?
ሰፈር ውስጥ ማለት ነው ሁላችንም ጋር አለ። በደንብ ካስተዋላችሁ እንደዚህ ሁልጊዜ ለብዙ አመታት ኳስ የሚሞክር ሰው አለ አይደል? አስታወሳችሁት?
እድሜ ላንተ እከካም አድርገህ አስቀመጥከኝ። ፈጣሪ የስራህን ይስጥ።
ማ እኔ ባላግባሽ ኖሮ እከክሽን ማን ያራግፍልሽ ነበር? ቆመሽ ትቀሪ ነበር።
ማን? እኔማ ማዝናሽ ማንም ይፈልገኝ ነበር። ሰባት አግብቼ ሰባት ፈታው እንቁልልጭ።
ማዘሯ ምሳ የለም እንዴ?
ምሳ የሌላ ልጅ እናትና አባቱን ይጦራል። እናንተ እዚህ ጦሮ ናችሁብኝ፣ ወጋችሁ። አንቺ ቆይ ለምን አታገቢ?
ኧረ እማዬ፣ እኔማ መኪና ከሌለው አላገባም።
ይህ እድሜ ሲሮጥ አይደለም መኪና የልብስ መስፊያ መኪና ያለው ወንድ ለምነሽ ታገቢያለሽ። እኔ የምልህ አቢ።
አቤት አለቃ።
ከሞት በኋላ ሕይወት አለ ብለህ ታስባለህ?
ኧረ በጭራሽ። እንዴት?
አይ ባለፈው ሞቷል ብለህ ፍቃድ የጠየቅክበት አጎት አንተን ፈልጎ መጥቶ ነበር።
ይድረስ ለእነንትና መንግስት ሰራተኛ ሆናችሁ መቅረት ስትፈልጉ እንትኔ ሞቶ ነው አጎቴ፣ አክስቴ፣ አያቴ ለምትሉ ይድረስ ለእናንተ።
ድር ተረኛ ነሽ፣ ምሽት ታመሻለሽ። አላመሽም። አዎ እንዴት ድክሙ ድክሙ ድር ላይ ሰብስበ ሳምንት አራት ሰው ይሞታል እንዴ? እዚህ ነው ምስል ልቀሚ፣ እዚህ ነው ምሽት አምሺ፣ እዚህ እንትን ምናምን ነው እንዴ። አሁን እኮ ቅናት አስመሰለባቸው። በ alphabet መሞት ጀመሩ እኮ። አቦዘነች ሞተች። A B በለጥ ቀጠለች። C ጫልቱ፣ D ደግፈ ያረፈ E R። እኔ በመሀል ቤት አለኩ እኮ በእናትህ እንዴ። ነይ አምሺ፣ ነይ እዚህ ምስል ካኪ እዚህ በይ አባጥሪ አቅሜ ነው invest ሞት ያለ ነው እንግዲህ nature ነው የምታረግ። የራሴ ጉዳይ ነው። ምን አገባ? እሺ እኔ እዚህ ድር ካመጣው በኋላ እንደው ብዙ ነገር አምጥቻለሁ። እዚህ ምን ብታቀም አዳዲስ ኩባያ አስገዝቻለሁ፣ ሳህን አስገዝቻለሁ፣ ድንኳን አሳፍቻለሁ። ስሚ ምስር በፊት ድንጋይ ብቻ አልነበር እንደምትበሉት ድንጋይ ራስ ራሲ ጉዳይ ነው። አላመሽ የምታመጣውን አለ አዋኩሽ ናኩሽ ነው አይደለ? እነ ቆጨማ ዋና ሊቀመንበር ሆነ ልትንባላጣጭ ነው እንዴ? ባልጣጣ እሱ ለራሴ ለህልሚ ነው እና
እና ሽንት
የችግርን ጥግ ታውቀዋል?
አዎ definitely።
በጣም የተቸገርክበት አጋጣሚ?
አንድ ቀን ከጓደኞቼ ጋር ለአራት ነው የምንኖረው። አንድ ምላስ የምታክል ፍራሽ ነች ያለችው። አንሶላው ጭቂት ብሎ ማሰሻ ነው ይመስለው። እኔ ለምን እንደማናጥበው ራሱ አሁን ሳስበው ይገርመኛል። ፉክክር ነው መሰለኝ። እና የቤት ኪራይ ማዋጣት አልቻልኩም። 250 ብር ምናምን ነው እና 250 ብር ማዋጣት አልቻልኩም። ዳቦ ነው የምበላው። ስኳር ገዛና ደብቀዋለሁ ስኳሩን። ለምን ሌላው ከገባ ይጠጣበታል፣ ሻይ ትበላለህ። ስለዚህ ስኳር እየደበቅን ነው የምንጠቀመው፣ ዳቦ በሻይ በስኳር። እና ወጣሁና ዝም ብዬ walk እያረኩኝ የኦሮሚያ ቢሮዎች አለ አይደል? አሁን ከደንበል ወደዚህ ወደ መስቀል አደባባይ ግራ ገባኝ። በቃ ወደ ናዝሬት ልመለስ አልቻልኩም መኖር አዲስ አበባ ላይ 200 ብር የለኝም የታክሲ የቤት ኪራይ የታክሲ የምበላው ዳቦ በሻይ ነው። ዳቦም 20 ሳንቲም ስለሆነ ነው የዛን ጊዜ። So አሁን ቢሆን እሱም ላልበላ እችላለሁ። ከዛ walk እያረኩ የሆነች ዴክስ መኪና መጣች፣ ቀይ ዴክስ መጣና ቆመና እሸቱ ግባ ግባ አለኝ። እማቃት ልጅ እስከ ዳር ግርማይ ትባላለች፣ ፊልም ሰሪ ነች። እና ፊልም production manager ሆኜ ተቀጥሬ ፈግቼ ፈግቼ መጨረሻ ላይ በቃ ወደ ናዝሬት ትቼው ሄጃለሁ። 500 ብር ለካ አለኝ እሷ ጋር። ከዛ መኪናው ቆመ፣ ግባ ግባ አለችኝ። ገባው። ያኔ እኮ ሂሳብህን ሳትቀበል ነው የሄድከውና ላጥ አድርጋ 500 ብር እንካ። አንተ ግን የገረመኝ mind፣ የአበሻ mind እንደዚህ ቸግሮኛል አይደል? ብሩ ያስፈልገኛል። ምን ብል ጥሩ ነው? ኧረ ችግር የለም።
እኛ እኮ አንግደርደር እንግዲህ የራሱን ብር ነው ማለት። ይሄን ቪዲዮ ስታዩ ምን ተሰማችሁ? የምር ምን ተሰማችሁ? ማለት እሺ አሁን ያለበትን ሁኔታ ታውቁታላችሁ። በጣም like he's millionaire አሁን ላይ ማለት ነው። ግን እንደዚህ አይነት ህይወት አሳልፏል ማለት እኛ አንዳንዴ አሁን ያለንበት ሁኔታ የሚያልፍ አይመስለንም። የሆነ ሁላችንም የሆነ የተለያየ አይነት ህይወት ውስጥ ልንሆን እንችላለን። ችግር ውስጥ ልንሆን እንችላለን። ሀዘን ውስጥ ብቻ የተለያየ ይሄ መጥፎ የሚባል አይነት ሁኔታ ውስጥ ልንሆን እንችላለን። ግን የሚያልፍ የሚቀየር አይመስለንም እዛው ነገር ላይ ያለ ማለት ነው። ግን ቀን ሲያልፍ ነገሮችም ያልፋሉ። እልፍ ሲባል እልፍ አለ እንደሚባለው ማለት ነው። ነጋችን የተሻለ እንደሚሆን ማሳያ ነው እና ባለን ህይወት አሁን ላይ ተስፋ መቁረጥ የለብንም። እኛ ምንድን ነው ያው እየወደቅንም እየተነሳን ወደፊት መሄድ መቻል ነው ያለብን።
እኔ በጣም ወዷለሁ በስንቱን ብታይ የእውነት በቃ በጣም ያሳዝነኛል። የሆነ የእውነት ሰው ነው በተለይ ለሴት ደግሞ ምቹ ነው።
Character ኡ ማለት ነው።
አንዳንድ ጊዜ ብዙ አይከራከራትም አይተህ ከሆነ እንደው ምናምን ይሄ ይሰጣታል ቦታ በደንብ። እና እኔ እንደ character ም እንደ መስከረም ብጠይቀኝ እኔ በስንቱን ወደዋለሁ።
ስለዚህ በትክክለኛ ህይወትሽም እንደሱ አይነት ሰው ቢገጥምሽ ደስተኛ ነሽ?
እንዴት manage እንደማደርገው አላውቅም በራሴ ህይወት እንጂ እኔ ደስ ይለኛል። ብቻ on set ራሱ ሳየው የእውነት ነው በቃ ፊልም አድርገው አሌክስን የሚገርመው በጣም ነው ደስ የሚለኝ። ያው በጣም ወደዋለሁ የእውነት።
በስንቱ በጣም ተወደደ እኮ ይገርመኛል። እኔ ማለት ሆናችሁ ነው የምትሰሩት። አሁን ሂሩትን ሳስባት ትንሽ ዘመናዊ ነኝ ትላለች።
ነች።
ብዙ
ነኝ ትላለች ሳይሆን ነች።
ለበስንቱ እያገዘሽ ነው። ለበስንቱ እያገዘሽ
ነኝ ትላለች።
በስንቱ የሁላችንም favorite sitcom ነው አይደል? በተለይ በስንቱ character በቃ የማይወደው የለም። ህጻናት ሳይቀሩ ነው የሚወዱት። የሆነ ጅል ይመስላል፣ ግን በጣም የሚወደድ character ነው አይደል? እናንተ አይመቻችሁ?
ደርሷል የዚህ ወር ኪራይሽ፣ ሂሳቡን አስገቢ ጨምረሽ፣ አስበሽ
አስበሽ።
ይፍረደኝ ተመልካች የሚያይሽ፣ ምነው ልኩን አጣ ጭማሪሽ፣ ክፉ ነሺ ተምችነሺ። ይኸው 4 ወሯ እዚህ ቤት ከገባች የጎረምሳ መዓት ታመላልሳለች። እንደ ቤት ስራ የአከራይ ሐሜት ምላሷ ይሾላል የሰው ስም ለማጥፋት። እኛን ስጨቀጭቅ ኪራይ ለመጨመር ሂሳብ ለመጨመር ግፊቷ ከፋለ። ያዛት የደም ስኳር፣ ያዛት የደም ስኳር። ምድረ ችስታ ችስታ ሰብስቤ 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 በገዛ ግቢዬ ዋልኩኝ ተሰድቤ ኖርኩኝ ተሰድቤ።
ምድረ ኮተታ መቃሽ እንዲያሽ ወለቅ።
ወለቅ።
እንትን ጉዳይ እንትን አለኝ፣ ጉዳይ ዜና ነው።
ቅሌታም ዜና እነሆ ይላል።
የማይክል ጃክሰን አምሳያ ዋንግ ጃክሰን በቻይና ኢትዮጵያን ኤምባሲን ጎበኘ ይላል። ዜና ነው፣ የፋና ዜና ሀገራዊ ጉዳይ ነው። እና ምንድን ነው፣ በጉብኝት ወቅት በቻይና የኢትዮጵያ አምባሳደር የተወያየ ሲሆን ቡናን በማስተዋወቅ fake ኡ ማይክል እንትን ብሏል ይላል። እና ያልሞተው ማይክል ጃክሰን በሚል የሰላም ሜዳሊያ መሸለሙ ተገልጿል ይላል። እኔ አሁን የሸለመው ድርጅት መዘጋት አለበት ሲጀመር። ግን እኔ እንደው ትልቅ ሰው አይደላችሁ? ፋና ስራ መደቡ መጠሪያ በሳ 8 ደሞዝ 10 ዓመት ያገለገለ ምናምን ተብላችሁ ተቀጠራችሁ። ጋዜጠኛ አለቀሰች። እግዚአብሔር ስቅስቅ ብላ ነው ያለቀሰችው ጋዜጠኝነት። በ fake ኡ ነው እንደኛ የሚያስተዋውቁ። ሲጀመር ጃክሰን ቻይናም አልሄዱም አልወለዱም፣ ከቻይናም አምሳያም የለም። እንዴ ሰውየው ምንድን ነው የሰው ቤተሰብ በመጥበት እንዴት ነው ያውን የሚጠቅመን? እኛ ይጎብኝ፣ መቼም ብዙ ስራ የለም ኤምባሲ፣ እሱም ቢጎበኝ ከዚህ የሚሄዱ ነጋዴዎችም ሻይ ቢጠጡ እኔ ችግር የለብኝም። ሰው ወዳድነት ሀገራዊ ግን ስትዘግቡ እናንተ እንዴት ምን ይጠቅመናል ብላችሁ ነው? አሁን ዜና ቆረብ ያለው ጉዳይ ነው የሚዘግቡ። መቼም ስለ ጋዜጠኝነት አላወራም። ፒሳ 16 አልተቀጠርኩም። ግን እኔ አሁን ሰሚ ነኝ። በጣም ለምን ትደርሱብናላችሁ እንዴ?
ትዝታ አለብኝ። የት ነው ያላችሁት?
በጣም ውሸት ነው። ምንም አይነት ሌላ ግንኙነት የለንም። ጓደኛችን ነው። በጣም ጥሩ ጓደኛችን ነው። በጣም መልካም ሰው ነው። ከዛ ያለፈ ነገር ምንም የለም።
ምክንያቱም የተለያዩ ፎቶዎች የተነሱ እዚህ ጋር ሰላም በእንትን ውስጥ ትታያለች፣ እንትና ሼፍ ዮሐንስ ቤት እንደዚህ ምናምን
ከሼፍ ዮሐንስ ጋር።
እንደዛ እናደርጋለን።
እንደ ጓደኛ።
ብዙ ወንድ ጓደኞች አሉኝ እኔ። ከብዙዎቹ ጋር I mean ሰው የፈለገውን መርጦ ከእንትና ጋር date እያደረገች ነው፣ ከእንትና ጋር ግን ጓደኛ ናት ምናምን ሊል ይችላል። ግን እኔ normally ከዚህ ከእንትኑ በኋላ date እያደረግኩ ከሆነ፣ date የማደርገው ሰው ከሆነ አያዩትም አያዩትም።
ለምን?
ስለማላሳይ አላሳይም። በቃ።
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 እውነቷን ነው።
ማሳየት
ድብቅ ማድረጉ ነው የሚሻለው።
ግን በቃ ዞሮ ዞሮ እሱ ጓደኛችን ነው።
ስለዚህ የተወራው ነገር ውሸት ነው።
ውሸት ነው።
የታዋቂ ሰዎቹን እንተውና ከዛ በኋላ አንቺ የፍቅር ግንኙነት ጀምረሻል ወይስ በቃ?
አልጀመርኩም።
አሁን ያልሽው ነገር እንትን ስለሆነብኝ ነው፣ ጠንከር ያለ ነገር ቢኖርም አልናገርም ለማንም አላሳይም ያልሽው ማለት።
አዎ፣ ቢኖርም ከዚህ በኋላ date የማድረግ
ይሄ social media ው ላይ የሚወሩት ነገሮች ይረብሹሻል ወይስ ምን?
እኔ ለምጄዋለሁ። Like date ማድረገው ሰው በተለይ ታዋቂ ካልሆነ ይረብሸዋል፣ ይረብሻል። አይቼዋለሁ፣ በጣም ይረብሻል። So ያ ሰው አብሮኝ የሚሆን ሰው እንዲረብሽ አልፈልግም እና ራሱ ፈልጎ ካልሆነ በስተቀር እኔ ከዚህ በኋላ I don't think date የማደርገውም ሰው ይሁን ማገባውም ሰው ይሁን ምን ይሁን ሚዲያ ላይ ማሳይ አይመስለኝም።
ትክክለኛ ውሳኔ ነው። ሰላም፣ ትክክለኛ life ን ቀለል አድርጎ የሆነ እዩኝ እዩኝ ሳይሉ መኖር ትክክል ነገር ነው። አያስፈልግም። ሚዲያ ላይ ማውጣት መዘዝ አለው። ቤተሰቦች፣ የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ ከተመቻችሁ like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም subscribe በማድረግ ቻናሉን ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።